ጫልዩን በመደድ መድሁ ያስረግደው፣ ቀልብና ቃላቡን በከሽፍ ያነደደው በጋለው ሙሐባ።
لا إكراه في الدين، قد تبين الرشد من الغي، فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها، والله سميع عليم.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين፣ لك الحمد لك الشكر። ሰላም ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፋ ብዬ ነበረ፣ ከአለመመቻቸት አንጻር ነው። ዛሬ የመጣሁበት ከመግቢያው ላይ እንዳያችሁት የሽርክ ጋን፣ አንደኛው የሽርክ ጋን መንዙማ እያሉ የሚዋጡን ነገር የዛለ ለራሱ ከአህባሾች የሚወጣ በአላህ ላይ የሚያጋሩን ነገር እና ሰሞኑን social media ላይ ደግሞ በቲክቶክ ሰፈር ላይ ለራሱ በጣም እየተሰራጨ ያለ ቪዲዮ የአንዲት እህታችን መውሊድ ይከበራል መውሊድ ምናምን እንደዚህ ላለበት ብዙ ወንድሞቻችን መልስ ሰጥተዋል። እኔም ባለኝ አቅም ላይ መልስ እሰጣለሁ። ይሄ ነገር ሰው እንዲህ ብሏል ሳይሆን አላሁ سبحانه وتعالى እንዲህ ብለዋል፣ ነቢያችን صلى الله عليه وسلم እንዲህ ብለዋል፣ እንዲሁም ሶሃቦቹ እንዲህ ብለዋል ብለን የምናስቀምጠው ነገር ነው ማለት ነው። ወደ ቪዲዮ እንሂድና ተመልሼ እመጣለሁኝ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ተዓላ መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አልን እኮ። በመውሊድ ሰደቃ ይደረግና ለሚስኪን ይበላና ተህሊል፣ ተስቢሕ፣ ሰለዋት፣ እስትግፋር ይባላል። ቢድዓ ምኑ ላይ ነው ቢድዓ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተህሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ? አንድ ሰው ደስ የሚለው ነገር እንኳን ሲያገኝ አርዶ ሊላሂ ተዓላ ብሎ አላህን ሱብሓነሁ ወተዓላ ያመሰግናል። ታዲያ ይሄ ኢድ ነው ተብሎ እንደ ኢድ አናከብረው። ለምኑ ላይ ነው ቢድዓ? ሱብሓነላህ። አላህ ሱብሓነሁ ወተዓላ ሁላችንም ቀጥተኛውን መንገድ ይምራል። ያማ ከሆነ ለምስጋና የምናርደው ቢድዓ ነው ልንባል ነው ማለት ነው። አላህን ለማመስገን ሱብሓነሁ ወተዓላ።
እሺ፣ ይቺ የአህባሽ ተከታይ እንግዲህ የተናገረችውን ሰምታችኋል። እንግዲህ ምኑን ከምኑ እንዲያገናኘችውን ይካ ይገርመኛል። ባለፈው አሚር ሁሴን የሚባለው አንድ ሙነሽር ተብሎ ዘፋኝ ተብሎ የቀረበ አንድ ሰው ነበረ። የሆነ ወጣት ልጅ ነው። ከልጅነቱ አንስቶ ያደር መመካ ልቤ ባንቱ ተመካ ምናምን እያለ ሲዋራ የነበረ፣ እያደርም እያደገ እንደመጣ ምንድን ያለው? ያንቱ መውሊድ ከኢድም ከሁሉም ከኢድም ሆነ ከእንትንም ይበልጣል ያለ እየተናገረ ልጅ ነው። ያነማ ከአህባሽ ትውልድ ያደገ ልጅ ማለት ነው። አሁን ደግሞ እቺ ደግሞ ምን ትላለች? ኢድ እንደ ኢድ እናከብረው። እስቲ ጠይብ النبي صلى الله عليه وسلم ማሰብ ያለብሽ ነቢያችን صلى الله عليه وسلم በሁሉም ቀን ተስቢህ እስትግፋርም ያደርጋሉ። በሁሉም ቀን ሰደቃ ለመስጠት ከፈለጉ አቅማቸው ከቻለ በሁሉም ቀን አመት ጠብቃችሁ እስቲ አሁን የኔም መውሊድ ያክብሩ ብለዋል ነቢያችን صلى الله عليه وسلم ስል ጠይቅሻለሁ ማለት ነው። አመት ጠብቃችሁ አክብሩልኝ ወይም አላሁ سبحانه وتعالى በቁርአን ላይ ይህን የነቢያችን صلى الله عليه وسلم የተወለዱበትን ቀን አክብሩ ብሎ ተናግሮ ከሆነ በማስረጃ እንዲታቀርቢ ይፈልጋሉ። በመጀመሪያ ግን social media ላይ እንደሱ ወጥተሽ እንድትናገሪ ለራሱ አላሁ سبحانه وتعالى ፈቅዷል አልፈቀደም፣ እንዲሁም ነቢያችን صلى الله عليه وسلم ፈቅደዋል አልፈቀዱም የሚባለውን ነገር ደግሞ ጠንቅቀሽ ማወቅ አለብሽ ማለት ነው። በይህ መንገድ ከመጣሽ ሰለፊዮች እንደተረዱ ሰለፊዮች እንትን እንዲያሉት ሴሊ ሚዲያ ላይ ወጥታ ለራሱ እንዲህ አይነት ነገር ይሄን ቃላቱን ተይው የምትናገር ይሄ ቃላት ሁሉም ወርቅ ነው። ግን ሴሊ ሚዲያ ላይ ወጥታ ለራሱ እንዲህ አይነት ጥሩ ነገርም ሆነ ምንም ነገር ማስተላለፍ አችልም። ይሄ ማወቅ አለብሽ። ይሄ ህገ መጣስ ነው። የማን የአላሁ سبحانه وتعالى ያስቀመጠልን እንዲሁም ነቢያችሁ صلى الله عليه وسلم ያስቀመጡልን በመጣስ ነው እንጂ አላሁ سبحانه وتعالى ሴት ሚዲያ ላይ ፋህሻ ከሚስፋፋበት ቦታ ላይ ቲክቶክ ላይ ወጥታ እንትን ትበል ምናምን የለም። ዑለማዎችም አላዘዙም ማለት ነው። ስትና ሴት ልጅ ተሰትራ መኖር ነው ያለባት። ወደ ቪዲዮ እንሂድ። ወንድሞቻችን ያስተላለፉት ቪዲዮ አለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አውቆ ከሚያጠፉት አላህ ይጠብቀን። እህቴ አላህን ፈሪ። ነቢያችን ሰለላሁ ዐለይሂ ወሰለም አንቺ እስትግፋር አትስቢሕ ምናምን እያልሽ ነው። በአመት አንድ ጊዜ ብቻ አይደለም እስትግፋር የሚያደርጉ ነቢያችን ሰለላሁ ዐለይሂ ወሰለም በየሰላቱ በየሰላቱ እስትግፋር ያደርጋሉ። አንደኛ ላይ፣ ሁለተኛ ላይ በሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? በቀን ከ70 ጊዜ በላይ እስትግፋር አደርጋለሁ ነው ያሉት ማለት ነው። ሌላው ደግሞ ሰደቃ ደግሞ ባገኛችሁ አጋጣሚ ሁሉ ሰደቃ ማውጣት በእኛ ላይ ግዴታ ነው። የቲሞችን የተቸገሩትን ባገኘን አጋጣሚ በአመት ውስጥ አንድ የሚደረገው ይሄ ሴትና ወንድ ተደባልቆ የሚጨፍሩ ድቤ የሚደበድቡት ጭልጥ ያለ ሽርክና አስቀያሚ የዝሙት ማጠራቀሚያ መውሊድ ብሎ የሚከበርበት ቦታ ላይ የሚሰበሰበው ድርጊት ሁሉ አላህ ፊት ያስጠይቃችኋል። ይሄንን ለምታግዙ ትክክል ነው።
እሺ ወንድማችን ማሻአላህ ተባረከላ ወንድማችን ሙስጠፋ አስተላልፎላታል እንደዚህም ብሎ ለእሷ ማለት ይሄ ነገር አውቃ እያጠፋችም ሆነ አልሆነችም አድናቆትን ፈልጋ ይሆን ከአህባሾች አድናቆትን ፈልጋ ይሆን። ይቺ ሴት እንግዲህ በፊትም አንስታ ጥሩ ነገር አስተላልፋለሁ የምትልናት ማለት ነው። ፋሻ በሚስፋፋበት ቦታ ላይ ማለት ነው። ይሄ ነገር አላህ ሱብሓነሁ ወተዓላ አልፈቀደም ጭራሽ እዛ ነገር ላይ እንደዚህ ተገላልጣ እንኳን ፊቷን ምኗንም እያሳየ እንትን ማለት በጣም ከባድ እንትን ነው። ይሄ ነገር ወንድሞቻችን ያስተላለፉታሉ። ለራሱ በዛ ቲክቶክ ላይ የሚጠቀሙት ብዙ ወንድሞቻችን አስተላልፈዋል። አጠር አጠር ያለ ቪዲዮ አመጣላችኋለሁ። ሁሉንም እንዲሰሙት አደርጋለሁ። ይሄን ነገር በቁርአን አቀርብላችኋለሁ። እስከ መጨረሻው ተከታተሉ። የነዛም በሽርክ በአላህ ላይ የሚያጋሩትም እነዛን ደግሞ አመጣላችኋለሁ ቪዲዮ ማለት ነው። እስከ መጨረሻ ይሄን ቪዲዮ like እያደረጋችሁ ተከታተሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አውቆ ከሚያጠፉት አላህ ይጠብቀን እህቴ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አውቆ ከሚያጠፉት ትክክል ነህ፣ አላህ ይጠብቀን። ነገር ግን አላወቁም ነው የምለው። አላወቁም። ያወቀ ሰው እንዴት ወደ ቢድዓ ወደ ጥመት ይወርቃል? እስኪ ዚክርና ዱዓ ከሆነ ያቺ በአመት አንድ ጊዜ ያቺ ሌሊት ለምን ተፈለገ? ሰኞ ሌሊት ለምን ሆነ? አንድ ቀን ብቻ ለምን አስፈለገ? እስኪ እንበልና አንድ ሰው ጫት ቅሞ በስካር መንፈስ እጁን አንስቶ ዱዓ የሚያደርገውና አንድ ጤነኛ ሰው ብድግ ብሎ ዱዓ የሚያደርገው አንድ ነው? አንድ አይደለም። ይሄ ለእናንተ ተውኩት። لا تقربوا الصلاة وأنتم سكارى እንዴት ተባለው ማለት ነው። ሶላትን ሰክራችሁ አትቅረቡ እንዴት ተባለው ማለት ነው። እንዴት ሰው ሰክሮ ዱዓ ያደርጋል? ይታወሰዋል? ሁለተኛ وإن تنازعتم بشيء فردوها إلى الله ورسوله፣ በአንድ ጉዳይ ላይ ከተሟገታችሁ ወደ አላህና ወደ መልእክተኛው ተመለሱ። ምን ማለት ነው? ወደ ቁርአንና ሐዲስ ማለት ነው። ዝም ብላችሁ በልብ ወለዳችሁ አታወሩ። أصلا المولد لا أصل له፣ መውሊድ ምንም መሰረት የለውም። ከጊዜ በኋላ የመጣ ነው ታውቃላችሁ። ስለዚህ عن منهج السلف الصالح نسأل الله العافية والثبات على السنة والبعد عن البدعة فقد ثبت في صحيح المسلم من حديث عائشة رضي الله عنها أن النبي صلى الله عليه وسلم قال من أحدث في أمرنا هذا ما ليس منه فهو رد والله تعالى أعلم። በእኛ ትእዛዝ ውስጥ አንድን ነገር ጭማሪ ያመጣ ሰው ተቀባይነት የለውም።
እሺ ወንድማችን ማሻአላህ ተባረክላ ወንድማችን እንዲህ አድርጎ አስተላልፏል። እኔም ጥያቄ ሆነብኝ ይሄ ነው። መውሊድ ብለው የሚያከብሩት አመትን ጠብቀው ሰኞ እንትን ላይ እንትን ብለው ረቢዑል አወል እያሉ እያከበሩ ሲጨፍሩ ሲቅሙ እንትን እያሉ ከዛ ላይ ሚስኪንን እያበላን እያሉ የሚስኪንን ገንዘብ እንዲሁም እየጨፈጨፉ የሚያጠፉት እነሱ ናቸው። ማዕሩፍ ነው፣ የታወቀ ነው ማለት ነው። እና ደግሞ ዚክር እንደዚህ እስቲግፋር እንትን ይላሉ ምናምን የሚባለው ነገር ይሄ ውድቀት ነው። ምክንያቱም አንድ ሰው ጠርቶ ሰውነቱንም ሁለመናውን ጦሃራ ሁኖ አላሁ ሱብሓነሁ ወተዓላ እስቲግፋር መጠየቅ፣ አላሁ ሱብሓነሁ ወተዓላ ምህረት መጠየቅ፣ ወደ አላሁ ሱብሓነሁ ወተዓላ መቃረብ ያለበት እንደዛ ሆኖ ነው። ቅሞ መርቅኖ ከዛ በኋላ ሰከረ በኋላ መቃረብ የለበትም ማለት ነው። ወንድማችንም እንዲያቀረበው ማለት ነው። ይሄ ማዕሩፍ ነው፣ ግን እነሱ አውቀው እያጠፉ ነው ማለት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ብሏል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢተቁላህ አላህን ፍሩ፣ ወቁሉ ቀውለን ሰዲዳ ትክክለኛውን ንግግር ተናገሩ ብሎ አላሁ ስብሓነሁ ወተዓላ አቀረበልን። ግን እነሱ ትክክለኛው ንግግር ሳይሆን እየተናገሩ ያሉት ብዙ ነገር፣ ብዙ ፋሻ፣ ብዙ ነገር ያለበት ነገርን እዛ ላይ ኑ ቶሎ ኑ መውሊድ እናክብር፣ የነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን እናክብር ምናምን እያሉ አመት ጠብቀው ረቢዑል አወል ላይ እናከብራል ምናምን ብለው እንትን የሚናገሩበት ነገር ነው ማለት ነው። እተቂላህ ብሎ አላህ ሱብሓነሁ ወተዓላ አላህን ፍሩ ብሏል። ወቁሉ ቀውለን ሰዲዳ ትክክለኛውን ንግግር ተናገሩ ብሎ አላህ ሱብሓነሁ ወተዓላ አቀረበልን። ስለዚህ አላህ ሱብሓነሁ ወተዓላ የተናገረውን መከተል አለብን ማለት ነው።
መጀመሪያ ልታስተምሪ ዘንዳ ኒቃብ ዋጅብ መሆኑን ልታውቂ ይገባሻል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن يدنين عليهن من جلابيبهن። ይህን ሳንተገብር ሌላ ዳዕዋ እናስተምራለን ብለን ምንል ከሆነ ትልቅ ስህተት ላይ እየወደቅን ነው ማለት ነው። መጀመሪያ እንጂ ሰዎች ሊማሩ ከአንቺ ዘንዲያ ሊቀስሙ ዘንዲያ ተግባሩ መጀመሪያ አላህ ያዘዘውን ትእዛዝ ፈጽሚ። አዎ፣ ስለዚህ ኒቃብ ዋጅብ ነው። እንዲያው እኮ ኒቃብ ዋጅብ አይደለም ብለው የሚሉ ዑለማዎች ራሱ ምንድን ተስማምተዋል? ሶስት ነገር ላይ ተስማምተዋል። ወንድሞችና እህቶቼ ላስታውሳቸው። ኒቃብ ዋጅብ አይደለም የሚሉት ዑለማዎች ራሱ ንግግራቸው መርጁህ ስህተት የሆነ ሲሆን ሶስት ነገር ላይ ተስማምተዋል። በሶስት ነገር አንዲት ሴት ልጅ ኒቃብ ግዴታ መልበስ እንዳለባት፣ አንደኛ ፊቷን ሜካፕ ከተቀባች፣ አሁን እንግዲህ ይሄንን ፊት አገረጣጥ ማለት ነው። ፊቷን ውበት ከተቀባች፣ ከንፈሯን፣ አይኗን፣ ቅንድቧን ከተቀባች ዋጅብ ብለዋል ዑለማዎች፣ ከባሏ ውጭ ማለት ነው። ሁለተኛ እዛ ቦታ ላይ ፊትና ያለ ከሆነ፣ ፊትና ያለበት ቦታ ወንዶች ፊትና ያለም ታዲያ ቲክቶክ ላይ ሰው አያይሽም፣ ወንድ ልጅ አያይሽም፣ አጅነቢ የሆነ አያይሽም። ምን አይነት የሆነ አስተሳሰብ ነው? ሶስተኛ እንዲያው ኒቃብ ፊትን መሸፈን፣ ሴት ልጅ ፊቷን መሸፈኗ أفضل وأكمل وأحب إلى الله፣ አላህ ዘንድ ይበልጥ የምትወደድበት አንዲት ባሪያ እንዲሁም በላጭ መሆንና የአላህ የጨዋ ባሪያነቷ መገለጫም እንዲሆነ ዑለማዎች ሁሉም አንድ ኺላፍ ሳይኖር ተስማምተዋል ማለት ነው። ስለዚህ ይህንን ሳናውቅ መጀመሪያ ራሳችንን እየዘለን ፈትዋ መስጠት ላይ እንጠንቀቅ፣ ፈጣሪያችንን እንፍራ፣ እንጠየቅበታለን።
እሺ ወንድማችንም ማሻአላህ ተባረከላ አስተላልፏል እንዲህ አድርጎ ማለት ነው። እውነቱን ነው። Social media ላይ ከዛ ብሶ ቲክቶክ ላይ ፋሻ የሚስፋፋበት ቦታ ላይ ነው እንግዲህ ይቺ ልጅ ወጣ ከዛ ቦታ ላይ አድናቆትንና ዝና ፈልጋ ሊሆን ይችላል። ከዛ ቦታ ላይ እንደዚህ አይነት ቃላት የምትናገረው ማለት ነው። ከዛ ቦታ ላይ አስረን ሌላ ነገር ለራሱ መናገር አችልም እንኳን እንደዚህ ኩና ማለት ነው። ከዛ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ሴት ልጅ ሚዲያ ላይ ወጣ እንደዚህ ትጨፍር፣ ሚዲያ ላይ ወጣ እንዲህ አይነት ጥሩ ነገር እንዲህ አይነት ነገር ታስተላልፍ የሚባል ነገር አላየንም፣ አልሰማንም። ዑለማዎቻችን እንኳን በጊዜ ላይ የኖሩት ለራሱ እነ ሼህ ሷሊህ አልፈውዛን እንኳን ለራሱ አላቀረቡትም። ይሄ ነገር ሴት ልጅ ሚዲያ ላይ ወጣ እንዲህ ፊቷን ምንትን ብላ ታስተምር እንዲህ አይነት ነገር እንኳን ቢዲያ ነገር ቀርቶ ለራሱ እንትን ነገር ለራሱ የሆነ ታስተላልፍ የሚባል አልሰማንም ማለት ነው። ስለዚህ እኛ ነቢያችን ሰለላሁ ዐለይሂ ወሰለም ያላዘዙን ነገር ከመስራት መከልከል አለብን። እንዲሁም ሱሐቦቹ እንዲሁም አላሁ ሱብሓነሁ ወተዓላ ያላዘዘን ነገር እንዲሁም ዑለማዎች ያላዘዙን ነገር ከመስራት መቆጠብ አለብን ነው። ኢተቂላ ያ ኡመተ መሐመድ ሰለላሁ ዐለይሂ ወሰለም፣ አላህን ፍሩ እህት ወንድሞቼ፣ አላህን ፍሩ። አብሶ እህቶቼ social media ላይ በብዙ ነገር በብዙ ፋሻ ላይ እያስፋፋችሁ እና ሁላችሁም ለመቆጠብ ሞክሩ እህቶቼ፣ ለመቆጠብ ሞክሩ። Social media ላይ በቲክቶክም ሆነ ዝናንም ሆነ አድናቆትን ፈልጋችሁ ወይም በዩቱበርም ሆነ ዩቱብ ላይም ሆናችሁ ለራሱ ብር የዩቱብ ብር ፈልጋችሁ እንደዚህ አይነት ነገር አላህ ሱብሓነሁ ወተዓላ የሚጠላውን ነገር አታድርጉ። ኢተቂላ ኢተቂላ ያ ኡኽቲ ኢተቂላ፣ አላህን ፍሪ እህቴ። ሁላችሁም አላህን ፍሩ፣ ተጠንቀቁ። ወደ ቀጣይ ቪዲዮ እንሂድና ተመልሼ እመጣለሁ።
ብሎ
ተከረመች በልልታ ነፍሴ አንቱን ተጎራብታ፣ ቀስፎ ይድፋኝ ባንድ አፍታን በነጎድጓድ ብልጭታ።
ጫልዩም
እሺ እንደተመለከታችሁት አላህን ሙስታና ተመልከቱ። እንግዲህ የአላህን መብት የአላህን እንትን ለሌላ አሳልፈው የሚሰጡ ጫልዬ ምናምን ጌቶች ምናምን እያሉ የሚያመልኩ ተመልከቱ። እንግዲህ ስታያቸው ሌላ አምላኮት ተከታይ ይመስላሉ። አለባበሳቸው፣ ሁለመናው፣ ሁሉ ነገር ለራሱ ሌላ ሃይማኖት ተከታይ ነው የሚመስሉ። ግን እኒህ ነገሮች ሙስሊም ነን ብለው በሙስሊም እንትን እያሉ ብላ ላመኑ ወንድሞች ናቸው። ግን የሚሰሩን ነገር ደግሞ ማሰብ ያለባችሁ በአላህ ላይ ማጋራት ነው። ሁሉን ነገር የሚሰሩ አላሁ ስብሓነ ወተዓላ لا تشرك بالله إن الشرك لظلم عظيم ብሎ እንኳን ሉቅማን እንኳን ለልጁ የመከረው ለራሱ አይ ላይ ብናመጣው ለእነሱ በቂያቸው ነው ለራሱ ማለት ነው። ልጅ ሆይ ሽርክና አታጋራ፣ በአላህ ላይ አታጋራ ብሎ ያቀረበላቸውን ከዛ ላይ ብናመጣው፣ በመቀጠል ደግሞ አላሁ ስብሓነ ወተዓላ እሺ ቅድም ላይ እንዳቀረብኩላችሁ ደግሞ በመቀጠል አላሁ ስብሓነ ወተዓላ ቅድሙ يا أيها الذين آمنوا اتقوا الله وقولوا قولا سديدا ያለው እናንተ ያመናችሁ ወይ ትክክለኛው ንግግር ተናገሩ ብሎ አላህ ሱብሓነሁ ወተዓላ ሱረቱል አሕዛብ ቁጥር 70 ላይ አስቀምጧል። 71 ላይ ደግሞ አላህ ሱብሓነሁ ወተዓላ ምን ብሏል? يصلح لكم أعمالكم ብሎ አላህ ሱብሓነሁ ወተዓላ አስቀመጠልን። ስራዎቻችሁን ለእናንተ ያበጅላችኋልና ማን? አላህ ሱብሓነሁ ወተዓላ። ويغفر لكم ذنوبكم እንዲሁም ወንጀሎቻችሁን ለእናንተ ይምረላችኋልና ብሎ አላህ ሱብሓነሁ ወተዓላ አስቀመጠልን። እዛ ምን አድርጎ ምን ያረገ ሰው ነው? ومن يطع الله ورسوله فقد فاز فوزا عظيما አለ። አላህንና መልእክተኛውን የሚታዘዝ ሰው በእርግጥም ታላቅ ምንዳ ያገኘ ብሎ አላህ ሱብሓነሁ ወተዓላ አስቀመጠ። ከይህ ላይ ማንን የሚከተል ነው ያለው?
ጫልዬ የሚባለው ወይም እንትና የምትሉት አይደለም። ማን አላሁ ሱብሓነሁ ወተዓላና ነቢያችን ሰለላሁ ዐለይሂ ወሰለም የሰሩትን ስራ የሚሰራ ሰው ነው ታላቅ ምንዳ ያገኘ ያለው አላሁ ሱብሓነሁ ወተዓላ መካ ላይ እያስቀመጠልን እንጂ ማንንም ሰው እያጋራ በአላህ ላይ ሽርክ ነገር እየጨመረ፣ አላሁ ሱብሓነሁ ወተዓላ እኮ ሁሉንም ወንጀል እምራለሁ ኢላ ሽርክ ሲቀር ነው ያለው። ማለት አንድ ሰው ሌላ ነገር ዚና፣ ሌላ ነገር ሌላ ነገር ቢሰራ ለራሱ እስቲግፋር ካረገ አላሁ ሱብሓነሁ ወተዓላ ሊምረው ላይምረው እሱ እንትን ይላል ማለት ነው። ግን ሽርክ ማለት በአላህ ላይ ማጋራት ሌላ ሰውን እንትን ማለት ደግሞ በጣም ከባድ ወንጀል ነው። ታላላቅ ወንጀሎች ነው። ተጠንቀቁ ያ ኡመተ መሐመድ ሰለላሁ ዐለይሂ ወሰለም። ወደ ቪዲዮ እንሂድና ጨፈራቸውን ደግሞ በትንሹ ተመልክተን እንመጣለን።
ጫልዩም በመደድ መድሁ ያስረግደው፣ ቀልብና ቃላቡን በከሽፍ ያነደደው፣ በጋለው ሙሐባ አብደሪን የጣደው በታቱ ሲያበር
مجيب السائلين مجيب السائلين ከሚያረሰርሰው።
እሺ እንደሰማችሁት አላሁ ሙስታና ጭፈራቸውም ቀጥሏል። እነዚህ ማለት እንግዲህ በአላህ ላይ ያጋሩ ጫልዬ መጀን እየተባለ እንግዲህ በማንም ሰው መመጀን በማንም ሰው እንትን ማለት ጭራሽ እንትን አይልም። ይሄ ሽርክ ነው። ታላላቅ ወንጀሎች ነው የሚመደበው። እስቲ ቆይ ያ ኡመተ መሐመድ ሰለላሁ ዐለይሂ ወሰለም፣ አላሁ ሱብሓነሁ ወተዓላ አበጃይቶ ፈጥሮን፣ አላሁ ሱብሓነሁ ወተዓላ ውብ አድርጎ ፈጥሮን ያንን እንኳን አንድ ሰው ቅንጭላት ያለው ሰው ቁጭ ብሎ ማስተንተን አለበት። አላሁ ሱብሓነሁ ወተዓላ ለምንድን ነው እንዲህ አድርጎ ውብ አድርጎ የፈጠረኝ፣ እጅም እግርም ሙሉ አካል የሰጠኝ፣ አይምሮም እንዲያስብ ለራሱ እንትን ያለኝ ብሎ ማሰብ አለበት። አላሁ ሱብሓነሁ ወተዓላ በቁርአን ላይ ምን ብሏል? ወማ ኸለቅቱል ጅነ ወልኢንሳ ኢላ ሊያዕቡዱን ብሎ አላሁ ሱብሓነሁ ወተዓላ አስቀምጦታል ማለት ነው። ጅንንም ሆነ ሰውንም ሆነ አልፈጠርኩም ኢላ ሊያዕቡዱን ብሎ አስቀመጠልን። ስለዚህ እኔን ሊገዙ ቢሆን እንጂ ጅንንም ሆነ ሰውንም አልፈጠርኩም አላሁ ሱብሓነሁ ወተዓላ። እሱን ልንገዛ ከሆነ፣ አላሁ ሱብሓነሁ ወተዓላ ጥርት አድርገን ልንገዛ ከሆነ ማለት አንድ አድርገን አላሁ ሱብሓነሁ ወተዓላ ልንገዛ ከሆነ ምን ሌላ ሰው መጀን አስበለን? ምን ሌላ ሰው ጋር አስከጀለን? ምን አላሁ ሱብሓነሁ ወተዓላ ያልፈቀደውን ነገር ማድረግ አስፈለገ ማለት ነው። ስለዚህ ይሄ ጥያቄ ለእናንተ ለአህባሾች እና ለጨፋሪዎች፣ መጀን ለምትሉና ድረሱልን ለምትሉ፣ ሌላ ሰው ለምትጠሩ፣ አላሁ ሱብሓነሁ ወተዓላን ለምኑኝ እሰጣለሁ እኔ እቀበላለሁ ያለውን አላሁ ሱብሓነሁ ወተዓላ መለመን ያለባችሁ፣ በአላሁ ሱብሓነሁ ወተዓላም ተማምናችሁ እንትን ማለት አለባችሁ ማለት ነው። ወደ ቀጣይ ቪዲዮ እንሂድ። እሺ እንደተመለከታችሁት አላሁ ሙስታን እንግዲህ የጭፈራ ነው። እንግዲህ የጭፈራ እንግዲህ እዛ መውሊድም ላይ ለራሱ የሚፈጠረው እንዲህ አይነት ነው። መሪዎቹ እያያችኋቸው ነው። እንግዲህ ይሄ ሙአዛቢ ምናምን ሌሎች የሚባለው የእሱ ጓደኞች ናቸው። ከላይ እየጨፈሩና እንትን እያረገረጉ ያሉ ማለት ነው። ምን እያሉ ከላይ ሽርክ ነገር እየተናገሩ ነው። ድቤው ጭብጫቦ ይሄ ሙሉ ተውት። ይሄ አላህ ሱብሓነሁ ወተዓላ ያላስቀመጠላቸውን፣ አላህ ሱብሓነሁ ወተዓላ እንትን ያላላቸውን የመረቀኑ ጊዜን ይህን ጫቅ መቆመው የሚለፈልፉን ነገር ብዙ ነገር ለራሱ ሽርክ አለ። አላሁ ሱብሓነሁ ወተዓላ በቁርአን ላይ ያስቀመጠልናል። የሰው ልጆች በሙሉ በከሳራ ላይ እንዲሆን ያስቀመጠልናል። አላሁ ሱብሓነሁ ወተዓላ ማለት ነው። ምን ብሏል? አላሁ ሱብሓነሁ ወተዓላ ወልዐስር ላይ፣ ወልዐስር አለ። ሱረቱል ዐስር ላይ ምን ብሏል? ወልዐስር በጊዜያቱ እምላለሁ አለ አላሁ ሱብሓነሁ ወተዓላ ማለት ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በእርግጥም በከሳራ ላይ ነው አለ። ኢለ ለዚነ አመኑ፣ እነዚያ ያመኑ ሲቀሩ አለ። ወዐሚሉ ሷሊሃቲ፣ መልካምን የሰሩ ሲቀሩ አለ። እያስቀመጥን ነው። ወተዋሰው ቢልሐቂ፣ በእውነት ማአደራ የተባባሉ ሲቀሩ፣ ወተዋሰው ቢሰብር፣ እንዲሁም ወተዋሰው ቢሰብር፣ እንዲሁም በመታገስ ላይ አደራ የተባባሉ ሲቀሩ ሌላው በከሳራ ላይ ነው ብሎ አላህ ሱብሓነሁ ወተዓላ አስቀመጠልን ማለት ነው። ከላይ እንግዲህ ተመልከቱ። እኒህ ሰዎች እንግዲህ ጥሩ ነገር መልካም ነገር እየሰሩ እየተጣሩ ነው ያሉት። አንድ ሰው እኮ ወደ ጥሩ ነገር ነው እንጂ መጣራት ያለበት ወደ መጥፎ ነገር መጣራት የለበትም። ምክንያቱም ወደ መጥፎ ነገር ከተጣራ ያን ሰው የመጣው ለራሱ እኩል ወንጀሉን ለራሱ ይከፈላል የጠራው ማለት ነው። ወደ ጥሩ ነገር ከጠራ ሰው ወደ መልካም ነገር ና እንሂድ መስጊድ ና ጥሩ ቁርአን እንቅራና ብዙ ነገር አለ። ይሄን ነገር ከተጣራ ደግሞ እኩል ለራሱ ጥሩ ነገር ያገኛል ማለት ነው። ስለዚህ ያ ኡመተ መሐመድ ተጠንቀቁ። ዱንያ እንዲሆነች ብዙ ነገር አላት። ዱንያ ብዙ ታታላለች። ወደ ቪዲዮ እንሂድና ተመልሼ እመጣለሁ።
መልኩ ሸጋ ጣቶቹ ሎጋ ፈሰሰበት የውበት ጸጋ።
ያማረ ነው እጅግ ተውቦ ማማጣሪያ የውበት ገንቦ።
ተመልከቱ። اللهم المستعان። እንግዲህ እየሰማችሁ ነው። እንግዲህ ነጠላ ዜማ በሉት፣ ግን የሚያወጡት እነሱ ምን ብለው ነው? ኢስላማዊ ነሽዳ ብለው ያወጡታል። ኢስላማዊ ነሽዳ፣ ኢስላማዊ ነሽዳ ማለት እኮ እስልምና የደነገገው፣ እስልምና ያስቀመጠልን፣ አላሁ سبحانه وتعالى በቁርአን ላይ ያስቀመጠልን ወይም ነቢያችን صلى الله عليه وسلم አድርጉ ብለው ትተውልን እንትን ያሉ ነው። እስልምና ኢስላማዊ ነሽዳ ብለን የምናስቀምጠው ማለት ነው። ግን ከይ ላይ ኢስላማዊ ነሽዳ ብለው ያስቀምጡታል እነሱ ማለት ነው። ለምን? ገንዘብ ማገኛና መሸቀያ እያደረጉ ማለት ነው። ዱንያ ብዙ ነገር አላት። وما هذه الحياة الدنيا إلا لهو ولعب ብሎ አላሁ سبحانه وتعالى አስቀመጠልን። ይቺ የቅርቢቱ ህይወት መታለሊያና ጨዋታ እንጂ ሌላ አይደለችም ብሎ አላሁ سبحانه وتعالى አስቀመጠልን ማለት ነው። ሱረቱል አንከቡት ላይ ቁጥር 64 ላይ ምን ብሎ አስቀምጦልናል? ከዛ በመቀጠል وإن الدار الآخرة لهي الحيوان ብሎ አላሁ سبحانه وتعالى አስቀመጠልን። የመጨረሻቱ አገር እርሷ በእርግጥ የዘላለም ህይወት አገር ናት ብሎ አላሁ سبحانه وتعالى አስቀመጠልን። لو كانوا يعلمون ብሎ አላሁ سبحانه وتعالى አስቀመጠልን። የሚያውቁ ቢሆኑ ኑሮ ጠፊቱን ህይወት አይመርጡም ነበር ብሎ አላሁ سبحانه وتعالى አስቀመጠልን። ብዙ ሰው አላሁ سبحانه وتعالى ከላይ የሱረቱል አንከቡት 64 ላይ ያስቀመጠልን ትክክል ነው። ብዙ ሰው ዱንያን እየመረጠ ዲነል ኢስላም ያልፈቀደውን ነገር ልክ እንደነዚህ በሙዚቃ መሳሪያ ላይ እስቲ ኢስላማዊ ነሽዲያ የሚባለው በበፊት እንኳን ለራሱ የድሮ ለራሱ እንዲህ መንዙማ እያሉ የሚያወጡ ዲቤ ምናምን ያን ለራሱ አይፈቀድም። ዲቤ እያደረጉ አሁን ሰዓት እኮ ግልጽ የወጣ ነው። ግልጽ የወጣ የሙዚቃ መሳሪያ ይዘው እየጨፈሩ፣ የሙዚቃ መሳሪያ እየተወዘወዙ ስሜት እንዲኖረው ብለው ሰውን እንዲስቡ ለምን ቅልቅሉን እኮ ሙዚቃ ብለው ለምን አይሰይሙትም? ኢስላማዊ ነሽዳ ብለው ለምን ይሰይሙታል ነው እኮ አጥሩ ጥያቄያችን የሚሆነው። ከይሄ ላይ ለምን ኢስላማዊ ነሽዳ ብለው እንትን ይሉታል? ይሄ እኮ አስል የለውም። ኢስላማዊ ነሽዳ ላላችሁት ሙዚቃ ላላችሁት ያው ነው። በዲነል ኢስላም ምንም ነገር እንትን ነው፣ እኩል ነው የሚታየው። ከላይ ግን እናንተ የምትነግዱበትን አስተካክላችሁ መጀመሪያ ማወቅ አለባችሁ። መሐመድ መሐመድ ምናምን እያላችሁ በነቢያችሁ በውዱ ነቢያችሁ ሰለላሁ ዐለይሂ ወሰለም ስም ትሸቅላላችሁ። እንደዚህ ያ እንደዚህ ያልሆነ ነገር አሞግሳችሁ ነቢያችሁ ሰለላሁ ዐለይሂ ወሰለም ከፍ ከፍ አታርጉኝ ብለው ተናግረዋል ራሱ ማለት ነው። ስለዚህ ነቢያችሁ ሰለላሁ ዐለይሂ ወሰለም የተናገሩትን ነገር እየጣሳችሁ ኢስላማዊ ነሽዳ፣ ኢስላማዊ መንዙማ እያላችሁ፣ ኢስላማዊ ድራማ እያላችሁ ታመጣላችሁ። ይሄ ነገር ውድቅ ነው ጭራሽ። እና ሁላችንም ልናውቅ የሚገባው አንድ ነገር ስንሰራ ኢስላማዊ እንዴት ነው፣ በእስላማዊ እንዴት ይታያል ብለን ማወቅ አለብን። አላህ ሱብሓነሁ ወተዓላ ይፈቅደዋል አይፈቅደውም፣ እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ሰርተውታል አልሰሩትም፣ እንዲሁም ሶሃቦቹ ሰርተውታል አልሰሩትም ብለን ማየት አለብን፣ የሆነ ነገር ስንሰራ ማለት ነው። እንኳን ይሄ ሙዚቃ መሳሪያና ጭፈራ ያለበት ቦታ ቀርቶ ቪዲዮ ዛሬ ያበዛሁባችሁ ሀይ ይበቃኛል። ይሄን ቪዲዮ like፣ share share አድርጉልኝ፣ አድርሱልኝ። መውሊድን ለሚያከብሩና እንደዚህ በአላህ ላይ ለሚያጋሩ ማለት ነው። ሌላ ሃይማኖት ተከታዮች ጋር እየተመሳሰሉ አለባበሳቸው፣ ሀረካታቸው ወደዛ እየተጣራ የሙዚቃ መሳሪያ ይዘው ለራሱ እንትን ለሚጣሩ ማለት ነው። ይሄን share share አድርጉልኝ። والسلام عليكم ورحمة الله وبركاته።